በደቡብ ኮሪያ የኢትዮጵያ አምባሳደር ክቡር አምባሳደር ሽፈራው ሽጉጤ ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግኖታለሁ በኦቢኤን ተመልካች ስም። እስቲ የሁለቱን አገሮች ግንኙነት ምን ደረጃ ላይ ይገኛል?
በጣም አመሰግናለሁ አካሉ። የዚህ ሀገርና የኛ ሀገር ግንኙነት የጀመረው በ1950 ዓመተ ምህረት በፈረንጆቹ አቆጣጠር በዚህ ሀገር በሁለቱ ኮሪያዎች መካከል እና አጠቃላይ የተለያዩ የዓለም አቀፍ ኃይሎች መካከል በተፈጠረው ጦርነት ምክንያት በ1951 ዓመተ ምህረት የወቅቱ ቀዳማዊ ኃይለ ሥላሴ ከራሳቸው የክብር ዘበኛ ጦር ውስጥ ቃኙ የሚባል ሻለቃ ጦር አደራጅተው በመላካቸው ነው የተጀመረው። በዚህም 6037 ኢትዮጵያውያን በዚህ ሀገር መጥተው 3600 3700 የሚያክሉ ወታደሮቻችን ቀጥታ በውጊያው ላይ የተሳተፉበት እና ቀሪዎቹ ደግሞ በኋላ በመልሶ ማቋቋም ላይ የተሳተፉበት ሁኔታ ነው የነበረው። ለ10 ዓመት የሰራዊታችን አባላትና የነሱ ደጋፊዎች፣ ሕክምና ባለሙያዎች የቆዩበት ሁኔታ ነው የነበረው። እና እዚህ ሀገር የእኛን ሰራዊት የነበሩትን የጦር አርበኞችን በጣም ልዩ የሚያደርገው ነገር በጦርነቱ 253 ውጊያዎችን ተሳትፎ በሁሉም ማሸነፋቸው በአንደኛ ደረጃ፣ ሁለተኛ አንድም የጦር ምርኮኛ ያልነበረበት ነው የነበረው። 122 ሰዎች ተሰውተዋል። 536 ሰዎች ቆስለዋል። እና ከሌላውም ዓለም የሚለየው ምንድነው? ጦሩ ተመልሶ ወደ ኢትዮጵያ በሚመለስበት ጊዜ የ122ቱን ኢትዮጵያውያንን አስክሬን ይዞ ነው ወደ ሀገር ቤት የተመለሰው። የሌሎቹ አስክሬን እዚህ ነው የተቀበለው። እና በተለየ ሁኔታ ታሪክ ያለው ጦር ነው የነበረው። ከኮሪያ ጋርም የደቡብ ኮሪያን ሕዝብ ለመታደግ ከፍተኛ ዋጋ የከፈለና በዋናው የውጊያ ግንባር ላይ የነበረ ሰራዊት ነበረ። በዚህ ምክንያት እዚህ ሀገር ያለው አጠቃላይ ለኢትዮጵያና ለኢትዮጵያ ሕዝብ ያለው ክብርና ፍቅር በተለይ ደግሞ እድሜያቸው ከ40 ዓመት በላይ በሆኑ ዜጎች በጣም በጣም በሚገርም ደረጃ ያለ ነው። ይሄ ግንኙነት በዲፕሎማሲ የቀጠለው በ1963 በፈረንጆቹ አቆጣጠር ተጀምሯል። ንጉሱም በ68 ዓመተ ምህረት ይሄን ሀገር ጎብኝተው ለመስዋዕት ለሆኑ ዜጎቻችን ሐውልት ተሰርቷል። የሙዚየም እና የነሱ መታሰቢያ አዳራሾችም ተሰርቷል ማለት ነው። ንጉሱ ማኔ መጥተው ነው መሰረት ድንጋይ ያስቀምጡት። ከዛ ጊዜ ጀምሮ በደርግ ጊዜ ለተወሰነ ጊዜ ተቋርጦ ቆይቷል። በኋላም ተጀምሮ እንደገና መሀል ላይ የተቋረጠበት ሁኔታ የነበረው። በፈረንጆቹ አቆጣጠር ከ2012 ጀምሮ በቋሚ ኤምባሲ ተከፍቶ የተሰራ ነው። ከዛ በፊት ከጃፓን እና ከሌሎች አካባቢዎች ሲሸፈን የነበረውና ግንኙነታችን ከ1950 በፈረንጆቹ አቆጣጠር ጀምሮ ለረጅም ጊዜ ለ70 ዓመታት ለሚጠጋ ጊዜ የነበረና የኢትዮጵያ ሕዝቦችም በነ ኮሪያን ሕዝቦች ልብ ውስጥ የተለየ ስፍራ ያላቸው ሕዝብና ሀገር የሆንበት ሁኔታ ነው ያለው።
ከደቡብ ኮሪያም የነሱ ባለስልጣናት፣ ከኢትዮጵያም የኢትዮጵያ ከፍተኛ መንግስት ባለስልጣናት እዛን ሀገር ይጎበኛሉና በዚህ መልኩ እስቲ እንዴት ይገልጹታል?
በዚህም በጣም ጥሩ ሊባል የሚችል ጉብኝት ነው የተካሄደው። በከፍተኛ መንግስት ኃላፊዎች ደረጃ፣ በሚኒስትሮች ደረጃ የኛ ሚኒስትሮች በጣም ብዙ ሚኒስትሮች እዚህ ሀገር ጎብኝተዋል። ከመንግስታት መሪዎች ደረጃ ደግሞ የኛ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጎብኝተዋል። ከእሳቸው ቀጥሎ የቀድሞ ፕሬዝደንታችን ዶክተር ሙላቱ ተሾመ ጎብኝተዋል። የዛሬ ዓመት ደግሞ የአሁኑ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ጉብኝት አካሂደዋል። ስለዚህ በእኛ በኩል በዚህ ደረጃ በሀገር መሪዎች ደረጃ ጉብኝት ተደርጓል። ከዚህ ሀገር ደግሞ ሁለት ፕሬዝደንቶች በ2011 እና በ2016 ሁለት ፕሬዝደንቶች ኢትዮጵያን የጎበኙበት ሁኔታ ነው ያለውና ተደምሮ በሚታይበት ጊዜ በሁለት ሀገሮች መካከል በመሪዎች ደረጃ ያለው የግንኙነት ፍጥነት በምናይበት ጊዜ በሩቅ ምስራቅ ካሉት ሀገሮች አንጻር በጣም ከፍ ያለ፣ ምናልባት ከፍ ያለ ጉብኝት እና ግንኙነት ያለበት አካባቢ ነው ብሎ መውሰድ ይቻላል።
እስቲ ሁለቱ ሀገሮች አሁን እንግዲህ ዓለም ላይ ኮሮና ቫይረስ ተከስቷል እና የሰው ሕይወት እያጠፋ ነው። እንዴት ነው በቅንጅት ይህን ለመከላከል እየሰሩ ያሉት?
እንግዲህ ይሄ አሁን በዓለም ላይ ተከስቶ ዓለምን እያስቸገረ ያለው ወረርሽኝ ከተከሰተ በኋላ የመጀመሪያው አካባቢ እዚህ ሀገር በአጭር ጊዜ ውስጥ ብዙ ሰውን ያጠቃበት ሁኔታ ነው የነበረው። ነገር ግን ይሄ በ2015 ተከስቶ የነበረው ተመሳሳይ በሽታ ለመከላከል በነበራቸው ዝግጅት በአጭር ጊዜ ውስጥ ለመቆጣጠር ከፍተኛ ርብርብ አካሂደዋል። እዚህ ሀገር ቴክኖሎጂያቸውም ይሄ በጣም ያደገ ቴክኖሎጂ ያለበት ሀገር እንደመሆኑ መጠን በሽታውን ለመከላከል በፍጥነት ሰርተዋል ማለት ነው። ይህን በማድረጋቸው ምክንያት በዓለም አቀፍ ደረጃ እውቅና የተሰጠው፣ በዚህ ሀገርም በህዝቦቹም ከፍተኛ እውቅና የተሰጠው በሽታውን የመቆጣጠር፣ ከቁጥጥር ውጭ እንዳይሆን የማድረግ ብቃት አሳይተዋል ማለት ነው። ከዚህ አንጻር የኢትዮጵያ መንግስት እና ለኢትዮጵያ ህዝብ ልምዳቸውን እንዲያካፍሉ ጥረት የተደረገ ነው ያለው። እስካሁን ድረስ በመንግስት ደረጃ የተወሰኑ ድጋፎች ለኢትዮጵያ መንግስት አድርገዋል። ለቴክኖሎጂ የሚሆኑ መረጃዎችን የሚሰጡበት ሁኔታ ነው ያለው። በህዝቡም ደረጃ በተለይ ደግሞ የኮሪያ ጦርነት ተሳታፊ ለነበሩ ኢትዮጵያውያን ድጋፍ የማድረግ፣ እነሱ ለመከላከል የሚያስችል፣ በሽታውን ለመጠንቀቅ የሚያስችሉ የ quarantine material ኦችን ማለት መከላከያ material ኦችን በመላክ ድጋፍ እያደረጉ ነው ያሉትና በቀጣይነትም ከነሱ ብዙ መማር እና ልምዳቸውን መውሰድ፣ ቴክኖሎጂያቸውን መውሰድ፣ አሰራራቸውን መውሰድ፣ ለዚህኛው ለአሁኑ ጊዜ የሚሆን ለቀጣይ ለምናደርገው ዝግጅት በፖሊሲ ደረጃ ምን ቢከሰት ምን እንዴት ማድረግ እንደሚቻል ሰፊ ልምድ ሊገኝበት የሚችል እንቅስቃሴ ስላለ እሱን ለማድረግ ሙከራዎች እየተደረጉ ናቸው ያሉት።
አሁንስ ሌላ የሚደረጉ እርዳታዎች አሉ? አሁን ለምሳሌ ሩዝንም ለሌሎችም አፍሪካ ሀገሮች አሁን ለነ ኬንያ፣ ዩጋንዳ፣ Middle East አካባቢ ላለችው የመንም እርዳታ አድርጓል እና እሱስ እርዳታ ምንድን ነው? ሌላስ የታቀደ ያለ አሁን ለምሳሌ ኮቪድን ለመከላከል ማስኮችን፣ ሌሎችም የ medical material ኦች እያገዙ ናቸው ሌሎች ሀገሮች አሁን እነ ቻይና፣ እነ ቃታር፣ እነ ዩናይትድ አረብ ኤሚሬት እና ከዛስ መንግስት?
አሁን በዚህ አንጻር ሩዙ በዓለም የምግብ ድርጅት በኩል ነው እርዳታውን የሰጡት። ይሄ በምግብ እጥረት በሚከሰትባቸው ሀገሮች ላሉት የሚያደርጉት እርዳታ አካል ነው። ለኢትዮጵያም ወደ 19 ሺህ or ሚሊዮን ቶን በቅርብ አበርክተዋል። ይሄ ባለፈው ዓመትም ያደረጉት አካል ነው። በየዓመቱ እነዚህ OECD የሚባሉ እርዳታ የሚሰጡ ሀገሮች አባል እንደመሆኗ መጠን እርዳታ ለሚያስፈልጋቸውና ብድር ለሚያስፈልጋቸው ሀገራት የማቅረብ ፍላጎት አላቸው። እሱን እያደረጉ ነው ያሉት። ከኮቪድ ጋር ቀጥታ ግንኙነት ያለው የተወሰነ material ምርመራ የሚሆኑ kit ኦችን ገዝተው ልከዋል። መከላከያ የሚሆን ማስኮችን እና ከነሱ ጋር ተያያዥ የሆኑ እቃዎችን ገዝተው ለጤና ጥበቃ ሚኒስቴር እና ለኮሪያ ጦርነት አርበኞች veterans አስረክበዋል። በእኛ ኤምባሲም አሁን ወደ 70,000 ማስክ የሚጠጋ፣ 70,000 ማስክ፣ 80,000 ማስክ በእጃችን አለ። እሱን በሚቀጥሉት ቀናት ውስጥ ወደ ኢትዮጵያ እንልካለን። ከዚህ ጋርም ሌሎች ሳኒታይዘሮችም አሉ። በተወሰነ ደረጃ የገንዘብ ድጋፍ የሚያደርጉ፣ ይሄ በግለሰብ ደረጃ የተደረገ ነው። በመንግስት ደረጃም የሚያስፈልገው የቴክኒክ ድጋፍ ለማድረግ በመንግስታቸው በኩል ድጋፍ አላቸው። ኢትዮጵያ ውስጥ የሚሰራ የእርዳታ ድርጅት አላቸው፣ ኮይካ የሚባል። በሱ በኩልም ከዚህ በፊት ኢትዮጵያ ውስጥ የሚሰሩ ፕሮጀክቶች በዚህ ዓመት ወደ ፕሮጀክቶቹን ለመፈጸም በሚያስቸግርበት ጊዜ ለፕሮጀክቱ ያለው ገንዘብ የዚህ ዓመቱ ወደ ኮሮና መከላከል ስራ ላይ እንዲሰማራ ያደረጉበት ሁኔታ አለ። ይህን እያደረጉ እዛ ያለው ኤምባሲያቸውና ኢትዮጵያ ውስጥ ያሉ ኢትዮጵያ ስራ ኃላፊዎች ጋር በቅርበት ሆኖ በመስራት ላይ ያሉበት ሁኔታ አለ። ከዚህ በተጨማሪ ለኮሮና የሚሆን የብድር ዝግጅት አድርገዋል። በኢትዮጵያ በኩል ይሄ revise የተደረገ፣ review የተደረገ ያለው ኢትዮጵያ መንግስት ሲያጸድቀው ተጨማሪ የኮሮና መከላከያ እቃዎችን ገዝቶ ለመላክ የሚያስችል የረዥም ጊዜ እና በ concession ደረጃ ሊሰጥ የሚችል ብድር በማዘጋጀት ላይ ይገኛሉ ማለት ነው።
ምን ያህል ኢትዮጵያውያን እዛ ሀገር ይኖራሉ? በምን ምን ስራዎችም ላይ ተሰማርተው ይገኛሉ? ከነሱስ አሁን እንግዲህ ውጭ ያሉት ኢትዮጵያውያን እርዳታ ለሀገራቸው እያሰባሰቡ ነው። እዛ ሀገር አካባቢ ያለውስ ነገር እንዴት ነው?
እስካሁን ድረስ ኢትዮጵያውያኑ እዚህ ሀገር ያሉት በብዛት ያሉት ተማሪዎች ናቸው እና በዩኒቨርሲቲዎች እና በምርምር ተቋማት ያሉ ከተለያዩ ዩኒቨርሲቲዎቻችን የመጡ እና በሀገራችን ደግሞ ከፍተኛ የትምህርት ውጤት ያላቸው እና እዚህ ሀገር በጣም ምርጥ የሚባል በዓለም ደረጃ እጅግ ተወዳዳሪ የሆነ የሳይንስ እና የቴክኖሎጂ ዩኒቨርሲቲ ያላቸው ካይስት ይባላል። ኢትዮጵያ ውስጥ ከፍተኛ ውጤት በ entrance ያመጡ ልጆች እዚህ ተመድበው፣ ማለት እዚህ ተወዳድረው scholarship ተሰጥቷቸው የሚማሩ አንድ 50 የሚጠጉ ተማሪዎች አሉ። በሌሎች ዩኒቨርሲቲዎች በግላቸው የመጡ፣ በመንግስት የተላኩ፣ በዚህ ሀገር መንግስት scholarship የተሰጣቸው፣ ኮይካ ባልኩ የልማት ድርጅታቸው በኩል የ scholarship የተሰጣቸው ተማሪዎች ተጠግቶ 500 የሚያክሉ ተማሪዎች በሀገሪቱ ወደ 200 በሚጠጉ ዩኒቨርሲቲዎች ውስጥ ተደልድሎ የተማሩ የሚኖሩበት ሁኔታ አለ። ከዛ ውጭ ግን በኑሮ የሚኖረው ኢትዮጵያዊ በግምት ነው የምናውቀው፣ ግን ቁጥሩ ወደ 830 የሚጠጋ ሰው ነው አለ የሚባለው። ከተማሪዎቹ ጋር ተደምሮ 1300 አካባቢ ኢትዮጵያኖች ናቸው ያሉት። እነዚህ ኢትዮጵያኖች አብዛኞቹ የኮሪያ ጦርነት ተሳታፊ የነበሩ ኢትዮጵያውያን ልጆችና የልጅ ልጆቻቸው በርከት ብሎ የመጡበትና የትምህርት እድልም አግኝተው ለስራ እድልም አግኝተው እዚህ የሚኖሩበት ነው። ይሄ ሀገር እንግዲህ የቴክኖሎጂ ሀገር ነው፣ የማምረቻ ሀገር ነው። በብዛት ያለው አገልግሎት ዘርፎች እንደተጠበቁ ሆኖ የፋብሪካ ዘርፎች በጣም ብዙ ናቸውና ብዙ ሰው በፋብሪካ ስራዎች ላይ ተሰማርቶ ነው የሚሰራው እና እነዚህ ዜጎች አቅማቸው የፈቀደውን ያህል አስተዋጽኦ ለማድረግ ሞክረዋል። እስካሁን ድረስ በሰበሰቡት ገንዘብ ወደ 130 የሚጠጋ ሙቀት መለኪያ ማሽኖችን ገዝተው ለእኛ አስረክበውናል። እነሱንም ከማስኮቹ ጋር በሚቀጥለው ቀናት ወደ ኢትዮጵያ እንልካቸዋለን ማለት ነው። ይሄ ማለት ወደ 8,000 ዶላር አካባቢ ነው ያዋጡት ማለት ነው። በብር አይደለም የሰጡን፣ በአይነት ነው። ገንዘቡ ግን ያዋጡት ወደ 9 ሚሊዮን ወን ማለት በዚህ ሀገር ገንዘብ 8,000 ዶላር አካባቢ ነው። በዚህ ገንዘብ ገዝተው እቃውን አስረክበውናል።
ልምዳቸው ምንድን ነው? አሁን ለምሳሌ ለኢትዮጵያ ተሞክሮ የሚሆን በዚህ ኮሮና ቫይረስ ለመከላከል።
ይህን ሀሳብ ብዙ ለኢትዮጵያ ሚዲያዎች አስተያየት ሰጥቻለሁ። ምንድነው የመጀመሪያው በቂ ዝግጅት አድርገው በዝግጅቱ መሰረት ችግሮቹ በሚከሰቱበት ጊዜ ችግሩን በዝርዝር የሚለዩበት መንገድ ነው። በዝርዝር የት አካባቢ ምን ተከሰተ ብሎ tracing የሚባለው ማለት ነው። እና የተከሰተበትን አካባቢ በከፍተኛ ሁኔታ በዝርዝር በአጭር ጊዜ ውስጥ ይለያሉ። አንደኛ የለዩዋቸውን ሰዎች ሁሉንም quarantine መሆን ያለበትን quarantine ያደርጋሉ። ሕክምና የሚያስፈልገውን ሕክምና ያደርጋሉ። ሌሎች ዜጎች ከስራ ሳይስተጓጎሉ፣ ከኑሮ ሳይስተጓጎሉ ነገር ግን በጥንቃቄ እንዲሄድ ያደርጋሉ። ለዚህ ሚዲያ፣ መንግስትና ሲቪክ ማህበራትና ህዝቡ ይደማመጣሉ። አሁን ሚዲያ ለምሳሌ በአንድ ሰፈር አንድ ችግር ቢከሰት ግለሰቡን ስሙን ከመጥቀስ በመለስ ያ ሰውዬ ያለፈባቸው የተገናኘባቸው ቦታዎች፣ ይሄ በጣም ያደገ ሀገር እንደመሆኑ መጠን ሰው የሚገበያየው በ credit card ነው። Credit card ኡ በ14 ቀን ውስጥ የት እንደተገበያየ፣ ስልኩ 30 ደቂቃ አንድ አካባቢ ቢቆይ signal ለስልክ ኩባንያዎች ስለሚሰጥ እሱ መሰረት አድርገው ያ ሰውዬ በነዛ ቀናት ውስጥ የት የት አካባቢ እንዳለፈና እሱ ከየትኛው አካል በሽታ ቫይረሱን እንደተቀበለ በዝርዝር ያሳያል። ይሄ ሁለት ጥቅም አለው። አንደኛ የተገናኙ ሰዎች ካሉ ከነዚህ ሰዎች ጋር በበሽታው ከተጎዱ ሰዎች ጋር የተገናኘ ሰው ካለ በአጭር ጊዜ ውስጥ ሌሎች ሰዎችም ራሳቸውን ተመርምረው እንዲያውቁ ይደረጋል። አሁን ባለፈው በቅርብ ጊዜ ዜሮ ካደረሱት በኋላ ጉዳዩን በአጠቃላይ በሀገሪቱ ለአንድ ለ15 ቀን ዜሮ ደርሶ ነበር። ነገር ግን በአንድ የምሽት ክበብ ውስጥ በተፈጠረ ችግር በአንዴ ጉዳዩ እንደገና ተረሳ። ያኔ የተደረገው ነገር ምንድነው? አንድ ሰው አምስት ምሽት ክበቦችን ጎብኝቷል በአንድ ቀን። በሱ ሰውዬ ምክንያት አሁን ባለፉት አንድ ወር ውስጥ ወደ 300 ሰው ከአንደኛው ከሱ ቀጥሎ ያሉትን ሰባት ዙር ተላልፏል ማለት ነው። አንደኛ እሱ ለሌላ ሰው አስተላለፈ፣ ያኛው ለሌላ አስተላለፈ እያለ ሰባተኛ ሰው ደርሷል። አሁን በአንድ ወር ውስጥ 300 ሰው ጨምሯል በዚች በአንዷ ጉዳይ። ነገር ግን እቺን ጉዳይ በዝርዝር እያንዳንዱ አካባቢ በማሳየት ህዝቡ እንዲጠነቀቅ እና መንግስት የሚሰጠውን አቅጣጫ በመስማት የጤና ባለሙያዎችና የጤና ስራ ኃላፊዎች የሚሰጧቸውን አቅጣጫ በመውሰድ ይሰራሉ። ሚዲያው ደግሞ ይህን መረጃ በቋንቋቸው በተለያየ ቻናሎች የግሉ ሚዲያው፣ መንግስት ጋር ግንኙነት ያላቸው ሚዲያዎች በተለያየ ቻናሎች ለህዝቡ በአጭር ጊዜ ውስጥ ያቀርባሉ ማለት ነው። ህዝቡ ደግሞ ይሄን ይሰማል፣ ይተገብራል። ስለዚህ በመቀናጀታቸው ምክንያት የአደጋውን መጠን ሊቆጣጠሩ ችለዋል። ይሄ አደጋ በጣም አስቸጋሪ በሽታ ነው። ይሄ ሄዷል ስትል ተመልሶ ይመጣል እና የሚተላለፍበት ፍጥነትና ጉዳት የሚያደርስበት ፍጥነት ከሚታሰበው በላይ ነው። ስለዚህ ይሄን ለመቆጣጠር የሚያደርጉት እንቅስቃሴ በጣም በጣም የሚገርም ነው። አንዱ ቴክኖሎጂ አቅማቸው ነው። ከቴክኖሎጂ አቅማቸው በላይ ግን የህዝቡ ባህል፣ የሚዲያው ግልጸኝነትና ሚዲያው ደግሞ ለህዝቡ ያለው ተደራሽነት፣ ለህዝቡ በቂ መረጃ በተሟላ ሁኔታ ማቅረብ፣ በግምት አይደለም፣ በዝርዝርና በሚታወቅ መንገድ፣ ለመከላከል በሚያስችል መንገድ፣ ህዝቡ በማስደንገጥ ሳይሆን፣ በማሸበር ሳይሆን ትክክለኛ መረጃ በመስጠት ከምን መጠንቀቅ እንዳለበት ሰው፣ ምንም አለማድረግና ምንን ማድረግ እንዳለበት በማቅረብ እነዚህ አካላት ተቀናጅተው የሚሰሩበት ስራ በአካባቢው ላይ ለተከሰቱት ለውጦች እና ችግሮች ደግሞ relapse ሲያደርጉ፣ እንደገና ሲከሰቱ እንኳን በፍጥነት ለመከላከል እድል በመስጠት ያደረጉት እንቅስቃሴ በጣም በጣም ጥሩና ሊደነቅ የሚገባ ነው።
ትልቅ ተሞክሮ ነው። ሌላው እኔ የማነሳለሁት አሁን ሁለቱ ሀገሮች እንግዲህ በጣም የጠነከረ ግንኙነት አላቸውና በዚህ በቴክኖሎጂ ሽግግር ኢትዮጵያን እንዲረዱ፣ በሰውን በማሰልጠን እንደዚህ አይነት ነገሮች በኢትዮጵያ ድጋፍ እንዲያደርጉ ምን እየተሰራ ነው?
እንግዲህ እዚህ ያለው የሚስዮናችን ዋና ተልእኮ ይሄ መንግስት ለመንግስት ያለው የ bilateral ወይ ደግሞ የሁለትዮሽ ግንኙነት የሚባለው በጣም ጥሩ ደረጃ ያለ ነው። ወደ ላቀ ደረጃ እንዲሸጋገርና ይሄን እስካሁን ድረስ የነበሩትን ጥንካሬዎችን ጠብቆ እንዲቀጥል የማድረግ ነው። ከዚህ አንጻር ትኩረት ሰጥተን የምንሰራው ይሄ ሀገር አሁን በዓለም ላይ 12ኛ ኢኮኖሚ ደረጃ ያለ ሀገር ነው። በብዙ መጠን የሚጠበቅ የውጭ ምንዛሪ ክምችት ያለው፣ ብድር ማቅረብ የሚችል እና ብድሩ ረጅም ጊዜና በቀላል የወለድ መጠን ሊያቀርብ የሚችል ነው። ስለዚህ ለሀገራችን የሚሆን ይህንን soft loan የሚባለውን organize የማድረግ አንዱ ስራችን ነው። ባለፉት ዓመታት ከዚህ አንጻር የተሰሩ ስራዎች አሉ። በመስመር ላይ ያሉ ስራዎችም አሉ። ይሄ በጣም ጥሩ ሊባል የሚችል ነው። ሁለተኛው ስራ እንግዲህ ብድርም ብቻ ሳይሆን እርዳታም ከተገኘ እሱን ማስተባበርና ለልማታችን አጋዥ እንዲሆን የማድረግ ስራ የመስራት አንዱ እንቅስቃሴ ነው። ከሁሉ በላይ ግን ሁለት ስራዎች ናቸው በዋናነት ትኩረት ተሰጥቶት የሚሰራው። አንደኛው ስራ የቴክኖሎጂ transfer ወይ የቴክኖሎጂ ልውውጥ ማድረግ ነው። ስለዚህ ከነሱ ሀገር የቴክኖሎጂ ልውውጥ ማድረግ የሚቻለው ቴክኖሎጂውን በመውሰድ ብቻ አይደለም። እኛ መጥተን እዚህ ሀገር አብረናቸው ሰርተን ተምረን የምንሄድበት ሁኔታ ነው። ለዚህም ነው በሁሉም ዩኒቨርሲቲዎቻቸው ውስጥ ለኢትዮጵያ የሚመች ሁኔታ እንዲፈጠርና በኢትዮጵያ ዩኒቨርሲቲዎች ያሉ የዩኒቨርሲቲ መምህራን፣ የተሻለ ትምህርት ውጤት ያላቸው የመጀመሪያ ዲግሪ ተማሪዎች በብዛት ወደዚህ እንዲመጡና እንዲማሩ ለማድረግ ከፍተኛ ጥረት የሚደረገው። ከዚህ አንጻር በጣም ጥሩ በር አላቸው፣ ለእኛ ክፍት ነው። ብዙ ሰው እዚህ መጥቶ የተማረ ነው። እንዳልኩ የትንሽ ሀገር ነው። እስካሁን ድረስ ከ500 የሚበልጥ ሰው እዚህ አለ። አሁንም በየዓመቱ እነሱ በርካታ ተማሪ ለመቀበል ፍላጎትም ዝግጁነትም ቦታም አላቸው በ scholarship። ያለው አንድ ከዚህ አንጻር ያለው አንድ ማነቆ ምንድነው? የቋንቋ ጉዳይ ነው። ብዙ ዩኒቨርሲቲዎቻቸው የሚያስተምሩት በራሳቸው ቋንቋ ነው። ስለዚህ የኛ ተማሪዎች በዚህ መጥተው ቋንቋ ለመማር አንድ ዓመት ይወስድባቸዋል። ከዚህ የተነሳ ብዙ መነሳሳት የለም። ነገር ግን ቸኩሎ የመጡ ሰዎች ከ3 እስከ 5 ወር ድረስ ቋንቋን ይማራሉ፣ ያውቃሉ። ከዛም በኋላ ደግሞ ቴክኖሎጂውን በቀላሉ የማወቅና ከህብረተሰቡ ጋርም በቅርበት የመኖር እድል ያገኛል። ወደ ሀገር ቤት በሚመለሱበት ጊዜ በጣም ብዙ ነገሮችን አውቀውና ተምረው ይዞ መሄድ የሚችሉበት እድል አለ። ስለዚህ አንዱ ቴክኖሎጂን መጥተን በመውሰድና ከዚህም የሚገኘውን ልምድ፣ እድገታቸው በአጭር ጊዜ ውስጥ በ40 እና በ50 ዓመት ነው ከኛ በታች ከሆነ ድህነት የመጡት። በፈረንጆቹ በ1960 ዓመተ ምህረት የኛ የዓመት የውጭ ኤክስፖርታችን 100 ሚሊዮን ዶላር ነበር። የእነሱ ያኔ 20 ሚሊዮን ዶላር ነበር። እና በ10 ዓመት ነው፣ በ18 ዓመት ከ20 ሚሊዮን ወደ 1 ቢሊዮን ዶላር የዓመት ኤክስፖርት አድርሰዋል። እኛ እንግዲህ አሁን ያለንበት ይታወቃል ማለት ነው። ስለዚህ እነዚህ ሰዎች ምን በማድረግ ነው በአጭር ጊዜ ውስጥ ይህን ጉዞ የተጓዙ የሚለውን ዝም ብለን በፖለቲካው በኩል የምንማረው እንደተጠበቀ ሆኖ በተጨባጭ የሳይንሱ እድገት፣ የህብረተሰቡ የእድገት እንቅስቃሴው አጠቃላይ የባህል ለውጥም አስከትሏል። በሰው የአስተሳሰብ ለውጥም አስከትሏል። የኑሮ ባህል ለውጥም አስከትሏል። እነዚህም በሙሉ ተማሪዎቻችን እዚህ መጥተው በሚኖሩበት ጊዜ ወስዷቸው የሚሄዱት ጥቅሞች ናቸው።
ከእነሱ አሁን የስራ ባህል ራሱ ይማራሉ ኢትዮጵያውያን።
የሚገርም እዚህ ሀገር እኮ ስራ ባህል ማለት አንድ ደቂቃ ማለት አንድ ደቂቃ ነው። አንድ ሰከንድ ማለት አንድ ሰከንድ ነው። ተማሪዎቻችን እዚህ ሲመጡ 4 ዓመት ሲቆዩ፣ 5 ዓመት ሲቆዩ ይሄን ባህል ወርሶ ነው የሚሄዱ። ስለዚህ ይሄን ባህል ወርሶ ሄደው ከራሳችን ባህል ጋር የሚያጣጥሙበት እድል ይኖራል ማለት ነው። ሁለተኛ ቴክኖሎጂ ሽግግር የሚደረገው ኢንቨስትመንትን በኢትዮጵያ ውስጥ በማስፋፋት ነው። ኢንቨስትመንትን በምናስፋፋበት ጊዜ የእነሱ ኩባንያዎች እዛ ሲሄዱ ቴክኖሎጂ ይዞ ነው የሚሄዱት። ቴክኖሎጂ ይዞ ሲሄዱ ለነሱ ኩባንያዎች የሚሆን የፓርኮችን ይገነባሉ ማለት ነው። ማለት ቴክኖ ፓርኮችን አሁን ለምሳሌ ቦሌ ለሚ ላይ ለጨርቃጨርቅ የሚሆን ቴክኖ ፓርክ እየገነቡ ነው። ሌሎች አካባቢ እንደዚሁ የ ICT ም ለመገንባት ሙከራ እያደረጉ እነዚህ ስራዎች በሚሰሩበት ጊዜ እዚህ ሀገር ያለው ቴክኖሎጂም አብሮ ያሸጋግራል። በሂደትም በርካታ ሰው እዚህ በመጣ ቁጥር የእነሱ ትልልቅ ኩባንያዎች ውስጥ፣ የምርምር ተቋማት ውስጥ የመቀጠርና ከዚህም ልምድ የመማር እድል ያገኛልና እነዚህ ነገሮች የማድረግ ስራ ነው። ሁለተኛው ስራ ኢንቨስትመንትን ከዚህ ሀገር መሳብ ነው። እዚህ ሀገር አሁን በ1960ዎቹ፣ 70ዎቹ፣ 80ዎቹ እና 90ዎቹ ብዙ የጨርቃጨርቅ ኩባንያዎች ነበሩ። አሁን ጨርቃጨርቅ እዚህ ሀገር የለም። በሙሉ ነቅሎ ሄዶ ቪየትናም ነው ያለው። ቪየትናም የጉልበት ዋጋ አሁን በጣም ጨምሯል። አሁን ለምሳሌ አንድ ኢንዱስትሪ ፓርክ ውስጥ የሚሰራ ሰው ዝቅተኛ $300 ነው ቪየትናም የሚከፈለው። እኛ ጋር ግን ስንት እንደሚከፈል እናውቃለን። ስለዚህ እዛ ያሉ ኩባንያዎች አሁን በአንጻራዊነት የተሻለ የጉልበት ዋጋ ወዳለባቸው እና የተሻለ ወጣት፣ የተማረ ወጣት፣ ሰፊ ህዝብ ወዳለባቸው ሀገሮች መሄድ ይፈልጋል። ከዚህ አንጻር ይሄን ኮሮና ባይመጣ ኖሮ ወደ ኢትዮጵያ ለመሄድ የተዘጋጁ በርካታ ኩባንያዎች አሉ። በዚህ ዓመት ህዳር ታህሳስ አካባቢ ኢትዮጵያ ሄደው ጎብኝተው የመጡ ብዙ አሉ። ኢንዱስትሪ ፓርክ በራሳቸው መክፈት ይፈልጋሉ። ኢትዮጵያ ውስጥ ያለውን የወጣትን የትምህርት ዝግጅትንና የወጣትን የስራ ፍላጎትን መጠቀም ይፈልጋሉ። ይሄ ማድረግ በጣም እነሱ ደግሞ በምዕራቡ ዓለም ያሉ ትልልቅ ገዢዎች አሏቸው። ይሄን ገበያን ይዞ ይመጣሉ፣ ቴክኖሎጂን ይዞ ይመጣሉ፣ ካፒታል ይዞ ይመጣሉ። የእኛ ሀገር ካለው labor ጋር በማገናኘት ምርታማነትን በሀገራችን ያስፋፋሉ። የውጭ ምንዛሬ እንድናመነጭ ምንጭ ይሆናሉ። በሂደትም ቴክኖሎጂውን ወደ ራሳችን እናሸጋግርና አሁን ቬትናሞች እያደጉ ባሉበት መንገድ ያን እነሱ ባደጉበት መንገድ እኛም እንድናድግ ትልቅ እድል ያደርጋሉና ሁለተኛው የሚሰሩ ተግባር ይህንን ኢንቨስትመንትን ማፈላለግና ወደ ሀገር ቤት እንዲሄድ የማድረግ ስራ ነው። ከዚህ አንጻር የተሻለ እንቅስቃሴ የተደረገ ነው ብዬ አስባለሁ።
ምን ያህል የእነሱ ኢንቨስተሮች እዚህ አሉ? እናንተም እንግዲህ ወደዚህ መጥቶ እንዲሰሩ፣ ሁለቱንም ሀገሮች እንዲጠቅሙ እያነሳሳችሁ ነው?
አዎ፣ ቅድም እንዳልኩ ነው። እንግዲህ በዚህ ዓመት በርካታ ሰው ልከን ነበር ኩባንያዎችን። ለምሳሌ አዳማ መጥተው ኩባንያ ለመክፈት የፈለጉ፣ ኢንዱስትሪ ፓርክ ለመክፈት የሚፈልጉ ነበሩ። አዲስ አበባ፣ ደብረ ብርሃንም፣ መቀሌም እንደዚሁ የሄዱ ነበሩ። አይቶ ቦታ መርጠዋል። ኢንዱስትሪ ፓርክ መክፈት ይፈልጋሉ። ቦሌ ለሚ ላይ ያሉ የጨርቃጨርቅ ኩባንያዎች አሉ። ዱከም ላይ ያለ የብረታ ብረት ኩባንያ አለ። በተለያየ በኮንትራክተርነት የተሳተፉ ኩባንያዎች አሉ። ኢትዮጵያ ውስጥ በአጠቃላይ ወደ 400 የቢዝነስ ተቋሞች አሏቸው። ነገር ግን በዋናነት በማምረት ስራ ላይ የተሰማሩት ከ12 እስከ 16 የሚደርሱ ኩባንያዎች በተለያየ የኢንቨስትመንት ዘርፍ ተሳትፈው ይገኛሉ። እነዚህ የታዳሽ የኃይል ምንጭ ለማመንጨት በተለይ ደግሞ በ solar energy በማህበረሰብ ደረጃ የሚሰሩ ስራዎችን የሚሰሩ ተቋሞቻቸውም ኢትዮጵያ ውስጥ በተለያዩ ሀገራችን አካባቢዎች በመሰማራት እየሰሩ የሚገኙበት ሁኔታ አለ። አሁን ገና ወደ ኢትዮጵያ አይናቸው በደንብ እየከፈተ ነው ያለው። ምክንያቱም እዚህ አካባቢ በደቡብ እንደዚህ የኤዥያ አካባቢ ያሉ ሀገሮች የጉልበት ዋጋ እየጨመረ መጥቷል። ስለዚህ እነሱ ድሮ የሚያውቁት ቬትናም፣ እዚህ ማንማር፣ እንደዚህ ቅርብ ያሉ ፊሊፒንስ ሀገሮችን ነበር የሚያውቁት። አሁን ግን ደግሞ ኢትዮጵያ የተስፋ ሀገር፣ ብዙ ኢንቨስትመንት ሊሰራባት የሚችል ሀገር መሆኗን እያዩ መጥተዋል። ከኛ ጋርም ታሪካዊ የሆነ ግንኙነትና መረጃ አላቸው። ከኛ ሀገር የአበባም ሆነ የቡና እና የሰሊጥ import ያደርጋሉ። ስለዚህ ስለኛ ያላቸው መረጃ እየጨመረ መጥቷል። የንግድ ልውውጣችን እየጨመረ መጥቷል። አየር መንገዳችን በሳምንት፣ አሁን ኮሮና ሳይመጣ በፊት በሳምንት አምስት የመንገደኞች በረራና አንድ ደግሞ የጭነት በረራ ያደርጋል።
ስለዚህ ሰፊ የሆነ ግንኙነት እየተፈጠረ ነው ያለውና ወደፊት የሁለታችን መካከል የሚኖረው ሁኔታ በከፍተኛ ሁኔታ የሚሻሻል ይመስለኛል።
አዎ፣ ደቡብ ኮሪያዎች ቡና የላቸውም፣ ግን ቡናን አቀነባብሮ ወደ ውጭ ይልካሉ። ነዳጅ የላቸውም፣ ግን ነዳጅንም ማቴሪያሉን አላቸው። በጣም ትልቅ ተሞክሮ ያላት ሀገር ናት በልማቱ በኩል።
እዚህ ሀገር ምንም ማዕድን የሚባል የለም፣ ብረት የለም። በዓለም ላይ ግን አምስተኛው የብረት ኩባንያ፣ ትልቁ አምስተኛ የብረት ኩባንያ ያለው እዚህ ሀገር ነው። እኛ ሀገር ያለው አሁን ወደ መካከለኛ ምስራቅ የሚሄደው የብረት ከዚህ ነው የሚሄደው። ነዳጅ፣ የነዳጅ ውጤቶች እዚህ መጥቶ process ሆኖ ይሄዳሉ። ቡና እዚህ መጥቶ process ሆኖ እንደ ጁስ የሚጠጣ ሆኖ ወደ ዓለም ሁሉ ከዚህ ይሰራጫል። Reprocess በማድረግ በአንደኛ ደረጃ ያሉ ናቸው። ይሄ ቴክኖሎጂ ነው ዋናው፣ dedication ነው ዋናው። አንድ የተፈጥሮ ሀብት አንድ ቦታ መኖር ሳይሆን ካለበት አምጥተህ እሴት ጨምረህ፣ በዛ በጨመርከው እሴት ተወዳዳሪና ብቁ አድርገህ ጥራት ጨምረህ ለሌላው ዓለም በተወዳዳሪ ዋጋ መሸጥ ነው ራስን ተወዳዳሪ የሚያደርገውና ከነሱ በጣም ብዙ ነገር የምንማረው እድል ያለበት አካባቢ ነው።
ቀጣይ ስራችሁ ምንድን ነው?
እንግዲህ ቅድም እንደነገርኩ ባለፈው አመት የኢትዮጵያ መሪ እዚህ ሀገር ጎብኝተዋል። ዘንድሮ ኮሮና ነው ያስተጓገለን እንጂ የዚህ ሀገር መሪም ኢትዮጵያ እንዲጎበኙ ሁኔታዎች ተመቻችተው ነበር። ይሄ ጉብኝት ብቻ እንዲሆን አይደለም። ያንን ሁሉ ሀገር አቋርጠው የሀገር መሪዎች ወደዚህ የሚመጡት ወይ ደግሞ ከዛ ወደዚህ የሚሄዱት፣ በሁለቱ ሀገሮች መካከል ያለው የ economic ትስስር፣ የቴክኖሎጂ ሽግግር ወደ ላቀ ደረጃ እንዲሄድ ማድረግ ነው። በዚህ በኩል ኢትዮጵያ ከአጭር ጊዜ አንጻር ምን አይነት ነገሮችን ነው ከዚህ መሸጋገር ያለበት? ሁለተኛ ከኢትዮጵያ ምርቶች ደግሞ ወደ ኮሪያ ገበያ ከአጭር ጊዜ አንጻር ምን አይነት ምርቶች ናቸው መምጣት የሚችሉት የሚለውንና genuine partnership፣ ታማኝነት ያለው ህብረት በሁለታችን መካከል እንዴት እንደሚፈጠር የሚያስችል ስራ ነው መሰረት ለመጣል እየሞከርን ያለ ነው። ባለፈው ዓመታት የተሰሩ ስራዎች እነዚህ ናቸው። ይሄን በማድረግ በሁለታችን መካከል ያለው ግንኙነት በታሪካዊ ግንኙነታችን ብቻ የተነጋገርን የምንኖረው ሳይሆን ተጨባጭ የዜጎችን ህይወት የሚቀይር፣ ሄዶ ሄዶም ህዝብ ለህዝብ ትስስርን በማምጣት የሚጠናቀቅና የላቀ ተጠቃሚነትን በሁለታችንም ወገን ሊያረጋግጥ የሚችል ስራ ለመስራት ነው እየሰራን ያለ።
አመሰግኖታለሁ። Time ዎትን ሰጥቶ ማብራሪያ ስለሰጡ አመሰግናለሁ።
በጣም አመሰግናለሁ አካሉ።